ጤና ይስጥልኝ ክቡራትና ክቡራን፣ እንደምን አላችሁ? ዛሬ ሐምሌ 26 ቀን 2017 ዓ.ም ነው። ጤና ይስጥልኝ። በዛሬው ዝግጅት ባለፈው ጊዜ የጀመርኩላችሁን የጋብቻ ጉዳይ ክፍል ሁለትና የመጨረሻውን አቀርብላችኋለሁ። ስላዘገየሁት ይቅርታ ጠይቃለሁኝ። የትዳር ወይም የጋብቻ ጉዳይ በቀደም እንደገለጽኩት መሰረታዊ ነገር ነው። የማህበረሰብ ጉዳይ ነው። የሀገር ጉዳይ ነው። ትልቅ ጉዳይ፣ የግለሰቦች የሁለት ሰዎች ጉዳይ ወይም አጀንዳ ብቻ አይደለም እና በዚህ ምክንያት ልዩ ትኩረት ሊሰጠው የሚገባ ነገር ነው። መሰረታዊ ከሆኑ የሶሲዮሎጂ ወይም የማህበረሰብ ጥናት ጉዳዮች አንዱም ሆኖ ብዙ ጥናትና ምርምር የሚደረግበት አብይ ነገር ነው እና በዚህ ምክንያት ትንሽ ትኩረት ቢሰጠው አይከፋም ብዬ ነው ሁለት ቪዲዮዎች ለመስራት የወሰንኩት። በዚህ የመጨረሻው ቪዲዮ እንግዲህ እንደ ሁኔታው ወደፊት በሌላ ጉዳይ ልንመለስበት እንችላለን። ሁለት ነገሮችን አቀርብላችኋለሁ። መጀመሪያ ድምፅ አልባ የትዳር ችግሮች ትኩረት ሳይሰጣቸው ሳናስተውላቸው ጸጥ ብለው ሳይታዩ ችግር የሚፈጥሩ የጋብቻ ጠንቆች አሉ። እነሱ ጥቂቶቹ ባጭሩ አቀርብላችሁና በሁለተኛው ክፍል በአጠቃላይ በትዳር ውስጥ ሁለቱም ወገኖች ሊያከናውኗቸው ስለሚገቡ አንድ ስንት አምስት ዋና ዋና ጉዳዮች፣ በጣም ቁልፍ ጉዳዮች ለትዳር ህልውና፣ ለትዳር በሙቀት መዝለቅ፣ ለቤቱ ሰላም፣ በአጠቃላይ ለደህንነታቸው የሚበጁ አምስት እርምጃዎችን አሁንም ባለፈው የገለጽኩላችሁ መጽሐፍ ላይ የተገለጹትን ቁም ነገሮች አካፍላችኋለሁ። ያ መጽሐፍ When Bad Things Happen to Good Marriage: Staying Together When Life Pulls You Apart፣ ህይወት ሊለያያችሁ ሲታገላችሁ ማድረግ ያለባችሁ ነገር የሚል ነው። በመልካም ትዳር ላይ የሚያጋጥሙ ፈተናዎች በሚል ርዕስ የተጻፈ መጽሐፍ ነው። እንግዲህ እንዳልኳችሁ ጎጆ ጎጆ አንዳንድ ጊዜ ጥንቃቄ የሚፈልግ ነገር ነው። እንዳውም ግጥሞች አሉ እኮ፣ ጎጆዬን ቸኩዬ አፋፍ ላይ ሰርቻት አለች ምንቅ ምንቅ ስፍራም አልተመቻት ይላል። የሀገሬ ገበሬ ትዳር አልመቸው ሲል ያፈርሳት ሲፈልግ ነው። እነ ልጅ ማሰሪያው እነ ልጅ ገመዱ ጎጆማ ምን ይላል ዘግተውት ቢሄዱ ይላል። ይችም ነገር ናት። ልጅ ያዘኝ እንጂ ትዳር ውስጥ ምንም በቅቶ ነበር ለማለት ነው። እና እንዲህ እንዳይሆን በጥንቃቄ በተለይ ዘመናዊ ትዳሮች ብዙ ሳንካ ስላለባቸው መጠንቀቅ ያስፈልጋል። እና ሳናስተውላቸው በትዳር ውስጥ ገብተው መከራ የሚያመጡብን አንድ አራት ነገሮች እነዚህ ናቸው። አንደኛ busy መሆን፣ በተለይ በዚህ ዘመን ባልና ሚስት በየራሳቸው ስራ በየራሳቸው መስመር ከፍተኛ ብዙ ጊዜ የሚወስድባቸውን ስራ ስለሚሰሩ ለትዳር፣ ለውይይት፣ ለጨዋታ፣ ለፍቅር ያላቸው ጊዜ በጣም አነስተኛ ነው። ቴክኖሎጂ መምጣቱ ራሱ አንድ challenge ነው። መልካም ነገሮች ቢኖሩበትም ግን ስልክ ቤት ቁጭ ብለው ሁሉም የራሳቸውን ስልክ እየጎረጎሩ ነው የሚቀመጡት። ቴሌቪዥን አለ። ቴሌቪዥን ላይ ሁሉም ሁለቱም አፍጠው ውይይት፣ ጨዋታ የለ። በአጠቃላይ በሁለቱ መካከል ያለውን relationship የሚይዙ ነገሮች አሉ። ከቢሮም ከሌላም በላይ ቤት ውስጥ ራሱ የማያገናኙ ነገሮች አሉ እና እሱ busy የመሆን ነው። ሁለቱም በየራሳቸው busy የመሆን አንዱ ችግር ነው። Busy ሲሆኑ ለየራሳቸው ጉዳይ ወይም ለጋራ ጉዳያቸው ትኩረት አይሰጡም ማለት ነው። ይህንን ማስተዋል ያስፈልጋል ባለትዳሮች። ሁለተኛው መሰላቸት ነው። Boredom፣ መሰላቸት አናውቀውም፣ ግን routine ይሆንብናል። አንዳንድ ጊዜ ትዳር ድግግሞሽ በቃ እጭ አይነት ነገር አለ። የተለየ እሷም ሰውየው ላይ የምታየው አዲስ ነገር አይኖርም። ከልክ በላይ ከመላመድ የተነሳ መሰላቸት ሊመጣ ይችላል። ስለዚህ ይሄም ያልጠበቅነው አይነት እንዳውም the most killing problem ይለዋል ጸሐፊው፣ የግንኙነትን የሚገድል ከባድ ከባድ ችግር ነው ይለዋል። እና boredom ን መሰላቸትን ማስተዋል ያስፈልጋል። ይሄ በሚሆንበት ጊዜ ለየት ያሉ ነገሮችን አንድ ላይ ለመስራት መሞከር፣ እራት አንድ ላይ ለመውጣት ለመብላት ወይ አብሮ ኳስ መጫወት ካለባቸው ኳስ መጫወት፣ ብቻ የሆነ ያንን የሰለቸውን አየር የሚያለሰልስ ነገር ማሰብ መቻል አለባቸው ማለት ነው። ያለዛ ራሱን የቻለ ችግር ሊመጣ ይችላል። ሌላው drifting የሚለው ነው። መለያየት ለረጅም ጊዜ 3 ዓመትም 4 ዓመትም 2 ዓመትም ይሁን ብቻ ረዘም ላለ ጊዜ ለየብቻ ተለያይቶ መኖር እሱ ራሱ ሌላ ጣጣ ነው። ይሄ ሰውዬ ማን ነበር አይነት ነገር፣ የመረሳሳት ነገር፣ አዳዲስ ነገር ባህሪ የመልመድ ነገር ሊመጣ ይችላል። እሱም ወደ መለያየት ወደ ትዳር መፍረስ ሊያመጣ ስለሚችል በስራ ምክንያት ተለያይታችሁ ያላችሁ ሰዎች አንድ ነገር ማድረግ ይኖርባችኋል። አንድ ነገር ማድረግ ይኖርባችኋል። ወሳኝ ወሳኝ ነገር ነው። አገር ቤት ሆኖ አንዱ ውጭ ሀገር ወይ አንዱ አረብ ሀገር ትሆናለች ሚስቱ፣ እሱ አንዳንድ ብዙ ታሪኮች እንሰማለን። እንዲያውም ሳይነግራት ሁሉ ማግባት ነገር፣ እሷም እንደዚሁ እንዲህ ያሉ ነገሮች፣ ልጅ መውለድ ነገር ብዙ complication ይፈጠራል እና ይህንንም ጥንቃቄ ማድረግ ያስፈልጋል እና ሳናውቀው በትዳር ውስጥ የሚገባ አደገኛ ነገር። ሌላኛው irritability፣ ይሄ የመነጫነጭ ነገር ይኖራል። ቁጡነት፣ የመበሳጨት ነገር ሊኖር ይችላል አንደኛው ፓርቲ ላይ በቀላሉ። ለምሳሌ አሁን አንድ እዛ መጽሐፉ ላይ የተጠቀሰ ነገር ሰውየው መኪና እየነዳ እሷ አብራው ቁጭ ብላ እንደዚህ ነው፣ በእንደዚህ አይነት ፍጥነት እኮ መንዳት የለብህም፣ ይሄ እኮ ልክ አይደለም እያለች የሆነ aggressive የሆነ ንግግር ስትናገረው እሱ በዚህ ጊዜ irritated ይሆናል። እንግዲህ በሌላ መንገድ ልትነግረው ሲገባ ሰውየውን በሚያስቆጣ መንገድ። So በዚህም ሆነ በዚያ አንድ ወገን የሚያስቆጣ ነገር ሊፈጽም ይችላል በትዳራቸው ውስጥ። ይህንንም ጥንቃቄ ማድረግ ያስፈልጋል። ሊጎዳ ይችላል ሰውዬው፣ ለምንድነው እንደዚህ ያለች ብሎ ነገሩን አክብዶት ትዳሩን እስከ ማፍረስ ድረስ ሊደርስ ይችላል። እና እነዚህ ነገሮች silent sneakers ይባላሉ። ወደ ትዳር ሳናያቸው ሳናስተውላቸው ትዳሩን የሚበጠብጡ ነገሮች ስለሆኑ partners ልብ ሊሏቸው ይገባል ማለት ነው። እነዚህ ናቸው። በሁለተኛ ደረጃ ሁለቱም ባልና ሚስቶች ምንድን ነው ማድረግ ያለባቸው ትዳራቸውን ለማጽናት፣ ትዳራቸው አደጋ እንዳይገጥመው ለማድረግ ሁለቱም ማድረግ ያለባቸው ነገሮች ተብለው የተገለጹ አምስት መሰረታዊ ነገሮች ናቸው። እኔ ወድጃቸዋለሁ፣ ተገቢ ናቸው ብዬ ስላሰብኩ ነው ላካፍላችሁ ያሰብኩት። ከእነዚህ አምስት ነገሮች አንዱ ownership ነው፣ ባለቤትነት። ለምን ለክፉም ለደጉም ኃላፊነት መውሰድ። Ownership ማለት ይሄ ነው። አብረው በሚኖሩበት ጊዜ ብዙ ክፉ ነገር ሊያጋጥም ይችላል፣ መልካም ነገሮች ሊያጋጥም ይችላሉ። መልካሙን ነገር ወስደን ክፉን ነገር መተው ሳይሆን ሁለቱም ወገኖች ለሆነው መልካምም ሆነ ክፉ ነገር responsibility መውሰድ፣ ኃላፊነት መውሰድ። በቃ ክፉን ያልሆነው ነገር ችግሩም ይመለከተኛል፣ ደስታውም ይመለከተኛል ብሎ ባለቤት መሆን ለጉዳዩ ማለት ነው። ሁለቱም ለአንዱ አለመስጠት። ስለዚህ ownership የምንለው ይሄን ነው። ይሄ ለትዳሩ የሚበጅ። ሁለተኛው ነገር ተስፋ ማድረግ ነው። ተስፋ ማድረግ እንዴት ነው? ክፉ ነገር ያጋጥማል፣ መከራ ያጋጥመናል፣ መሰናክል ሊያጋጥመን ይችላል። ነገር ግን ይሄ ክፉ ነገር መልካሙ ነገር ክፉ ነገር ያሸንፈዋል፣ ነገሮች ይለወጣሉ ብሎ ተስፋ ማድረግ፣ የተፈጠረው ችግር ይወገዳል፣ በመልካም ነገር ይለወጣል ብሎ ተስፋ ማድረግ ነው ሁለተኛው። ይሄ በጣም አስፈላጊ ነው በሁለቱም በኩል። ሶስተኛው empathy ወይም አንደኛው በሌላኛው ቦታ ሆኖ ማሰብ። ችግር ሲፈጠር እኔ በእሷ እግር ብሆን ኖሮ ይሄ ነገር እንዴት ነበር የምመለከተው? እኔ እሱን ብሆን ኖሮ ይሄ ነገር ምን ይሰማኝ ነበር? የራሳችንን ስሜት ማዳመጥ መቆጣት ብቻ ሳይሆን እስቲ ቆይ ከእሷ አንጻር ልየው፣ ከእሷ አንጻር ልየው ተባብሎ በሌላው ቦታ ሆኖ የማየት ነገር፣ ይሄ በጣም በጣም አስፈላጊ ነገር እንደሆነ ነው ጸሐፊዎቹ የሚናገሩት። እንዲያውም 90% የሆነውን ችግር ሊያቃልል የሚችል ትልቅ ነገር ነው ብለው ነው ጸሐፊዎቹ የሚናገሩት። እና empathy በጣም በጣም አስፈላጊ ነገር ነው። እንዲያውም አንድ ጸሐፊ በ1855 በጻፈው Leaves of the Grass፣ የሳር ቅጠሎች በሚል ርዕስ የጻፈው ማን ነው የሚባለው? Walt WLT Whitman የተባለ ባለቅኔ ይሄን በአንዱ ሰው እግር ሆኖ የማሰብን ነገር እንዲህ ገልጾታል። "I do not ask the wounded one how he feels. I myself become the wounded one" ይላል። ምን ማለት ነው?
አንድ ሰው ቁስልህ እንዴት ምን ይሰማሃል ብዬ አልጠይቀውም። እንደዛ ከማድረግ ይልቅ እኔ ራሴ ቆስዬ አየዋለሁ የማለት ያህል አያችሁ። ስለዚህ እንደ ሰውየው ሆኖ ህመሙን የማዳመጥ ነገር በባልና ሚስት መካከል መኖር ይኖርበታል ማለት ነው። ያ የተፈጠረውን ችግር ሊያቀዘቅዘው ይችላል ማለት ነው። Empathy ወይም አንዱ በአንዱ እግር ሆኖ ነገሮችን የመመልከት ልምድ በጣም ወሳኝ ነገር ነው። አራተኛው ይቅር ባይነት ነው። Forgiveness for the healing the heart you don't deserve። አንድ ተገቢ ያልሆነ ነገር በደል ሊደርስበት ይችላል። አንደኛው ወገን የማይገባው በደል ሊደርስበት ይችላል። ነገር ግን ይቅር ባይነት ወሳኝ ነው ይላሉ ጸሐፊዎቹ፣ ባለሙያዎቹ። እንዲያውም 70% ትዳር ይላሉ። ትዳር 70% በይቅርታና 3% በፍቅር የሚመሰረት ነው ይላሉ። 30% ማለት ይቅርታ፣ የትዳር 30% ፍቅር ነው፣ 70% ይቅር ባይነት ነው ይላሉ። እነዚህ ሁለቱ ናቸው ትዳር የሚመሰርቱት ይላሉ። እና ይቅር ባይነት በጣም የብዙዎቻችን ፈተና ደግሞ ይቅር ማለት ነው። ተበድዬ እንዴት ይቅር እላለሁ? ፀሐይ ዮሐንስ ባለው ፀሐይ ዮሐንስ ነው የዘፈነው ዘፈን እንዳውም ትዝ ይላችኋል። ተበድዬ ይቅር አልልም የቀረው ይቅር እንጂ። ይሄ ጥሩ ጥሩ ልክ አይደለም። ይሄ ይቅር ባይነትን ነው እንጂ ተበድዬ ይቅር አልልም ካለ ትዳሩ እንዲፈርስ ወስኛለሁ ማለቱ ነው። ስለዚህ ይቅር ባይነት ወሳኝ ነገር ነው። አብሮ ሲኖሩ በጣም ብዙ መከራ ነው የሚደርሰው። መበዳደል አለ። አንዱ ጥፋት ይፈጽማል፣ ሌላ እሷም ጥፋት ልትፈጽም ትችላለች። ስለዚህ ይቅር ባይነት ከሌለ ትዳሩ በአንድ ጥፋት ብቻ ሊፈርስ ይችላል። ትዳር ደግሞ የዕቃ ጨዋታ አይደለም፣ በቀላሉ መፍረስ የለበትም እና forgiveness ይቅር ባይነትን መልመድ ይኖርባቸዋል ማለት ትዳሮቹ። የመጨረሻው commitment ነው፣ ጽናት። Living the love you promised ይላል። ቃል የገባኸውን ፍቅር እንደ ቃል በገባኸው መሰረት ፈጽም። እንዳልከው በሰርጉ ዕለት ቃል እንደገባኸው ምንድን ነው የሚባለው? በክፉም በደጉም ቃል ቃል ሲገቡ የሚሉት በክፉም በደጉም በህመሙም በጤናም በህመም ጊዜ አልለይም አልለይሽም ብለው ቃል ይገባሉ። ያንን ሁን ነው commitment ማለት። ከጋብቻ በፊት የገባኸውን ቃል በተግባር ኑረው ማለት ነው። ስለዚህ እነዚህ ነገሮች ከተፈጸሙና ባልና ሚስቱ ሁልጊዜ እነዚህ ነገሮች ማስታወስ ከቻሉ ትዳራቸው ውጣ ውረድ የሚገጥመው ገጭ ገጭም ቢመጣ ተቋቁመው ትዳራቸውን ዘላለማዊ ማድረግና ለልጆቻቸውም መልካም የትዳር አርአያነትን ሊያወርሱ ይችላሉ እላችኋለሁ። ግን ሁልጊዜ ብዙ ጊዜ ፈተናችን እነዚህ ነገሮች በቃ ራሳችን ስሜታችንን አሸንፈን practice የማድረጉ ላይ ብዙ ፈተና አለብን። የታደሉ ሰዎች ይህንን ቢለምዱት መልካም ነው እላችኋለሁ። በትዳር ጉዳይ ላይ ላነሳላችሁ ያሰብኳቸው ቁም ነገሮች እነዚህ ናቸው። የሚጠቅሟችሁ ይመስለኛል፣ ተስፋ አድርጋለሁኝ። በሚቀጥለው ቪዲዮ በሌላ ፕሮግራም እና በሌላ ጉዳይ አገኛችኋለሁ። ለዛሬው በዚሁ ልሰናበታችሁ። ጤና ይስጥልኝ። መልካም ጊዜ ይሆንላችሁ።